ሚዲያ የቤተ ክርስቲያን የሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 10 በዚች ቀን የከበሩ ጻድቃን ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል የዕረፍታቸው መታሰቢያ ነው። እሊህም ለይሁዳ ንጉሥ ለኢዮአቄም ልጆቹ ናቸው። ዳንኤልም የእህታቸው ልጅ ነው። በምርኮ ጊዜም ከእስራኤል ልጆች ጋር ተማርከው ወደ ባቢሎን ወረዱ። ከእስራኤል ልጆች ምርኮ ውስጥ በመብልና በመጠጥ እያሰማራ አሳድጎ በሰራዊቱ መካከል ጭፍሮቹ ያደርጋቸው ዘንድ ነውር ነቀፋ የሌለባቸውን ወጣቶች ንጉሥ መረጠ። እሊህም ከተመረጡት ውስጥ የተቆጠሩ ሆኑ። የእህታቸውን ልጅ ዳንኤልም ምግባቸውን በሚሰጧቸው ጊዜ አረማውያን ካረዷቸው ውስጥ መብላትን አልወደዱም። ከንጉሥ ማዕድም ከሚመጣ ከስጋው እንዳያበላቸውና እንዳያጠጣቸው አለቃውን ለመኑት። እግዚአብሔርም በባለሟሎች አለቃ ፊት ቸርነቱን አደረገላቸው። የባለሟሎች አለቃም ንጉሡ ጌታዬ እፈራዋለሁ፣ የምትበሉትንና የምትጠጡትን ምግባችሁን ስላዘዘ ከባልንጀሮቻችሁ እናንተን ከስታችሁ ቢያያችሁ ንጉሡ ራሴን ይቀጣኛል አላቸው። በእነርሱም ላይ የተሾመ አሚሳድን እንዲህ አሉት፣ እኛን ባሮችን 10 ቀን ፈትነን በምር ዘር ሽምብራን ይስጠን እንበላ ዘንድ ውሃንም እንጠጣ ዘንድ። ቃላቸውን ሰምቶ 10 ቀን ፈተናቸው። 10 ቀን ካለፈ በኋላ የንጉሱን ማዕድ ከሚመገቡ ከነዚያ ልጆች ይልቅ ሰውነታቸው ወፍሮ መልካቸው አምሮ ታየ። ከዚህ በኋላ አሚሳድ የሚበሉትን ምግብ የሚጠጡትንም ወይን እየወሰደ ለአራቱ ሁሉ ልጆቹ ሽምብራ ይሰጣቸው ነበር። እግዚአብሔርም እውቀትንና ጥበብን መጽሐፍትን በማንበብ ሁሉ ማስተዋልን ሰጣቸው። ከዚህ በኋላ ንጉሥ ያዘዘው ቀን በተፈጸመ ጊዜ ወደ እርሱ አመጧቸው። የባለሟሎች አለቃ ወደ ንጉሱ ወደ ናቡከደነጾር አገባቸው። ንጉሱም ጠየቃቸው፣ በሰው ሁሉ ዘንድ እንደ አናንያ፣ እንደ ዳንኤል፣ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሱም ፊት ቆሙ። ንጉሱም የፈለገውን የምክርና የጥበብን ነገር ሁሉ በግዛቱ ካሉ ጠንቋዮችና አስማተኞች ሁሉ ሰዎች ሁሉ ይልቅ በእነሳቸው ዘንድ 10 እጥፍ አገኘ። ንጉሱም እጅግ ወደዳቸው። በባቢሎን አገር ሁሉ ላይ ገዢዎች አድርጎ ሾማቸው። ንጉሱም ጣዖትን ከወርቅ ባሰራ ጊዜ ሰዎችን ሁሉ እንዲሰግዱለት አዘዛቸው። ሶስቱም ልጆች ለዚያች ጣዖት ባልሰገዱ ጊዜ የሚቀኑባቸው ወደ ንጉሱ ነገር ሰርተው በንጉሱም ፊት አቀረቧቸው። ስላልሰገዱለትም ጠየቃቸው። እነርሱስ እኛ ስለሰራው ለወርቅ ምስል አንሰግድም አሉት። ንጉስም ተቆጥቶ ከምትነድ የእሳት ምድጃ ውስጥ ይጨምሯችሁ ዘንድ አዘዘ። እግዚአብሔርም መልአኩን ልኮ የእሳቱን ነበልባል አጠፋው። በጠዋት ጊዜም እንደሚቀዘቅዝ በሊህ በሶስቱ ልጆች ዘንድ እንደ ጠዋት ውሃ ቀዝቃዛን አደረገው። ከዚያም የእሳቱን ነበልባል 49 ክንድ ያህል ከፍ ከፍ ብሎ በውጭ ያሉትን አቃጠላቸው። እሊህም ሰለስቱ ደቂቅን ግን ምንም አልነካቸውም። ንጉሱም ይህን ድንቅ ስራ አይቶ በፊታቸው ሰገደ። የሰማይና የምድር ፈጣሪ እግዚአብሔርንም አመነ። ለእሊህም ልጆች ሹመታቸውን ከፍ ከፍ አድርጎ ክብርን ጨመረላቸው። ከዚህም ዓለም የሚወጡበት ጊዜ ሲደርስ በበዓታቸው እየጸለዩ ሳሉ ሰግደው ነፍሳቸውን በእግዚአብሔር እጅ ሰጡ። ወዲያውኑ ታላቅ ንውጽውጽታ በባቢሎን አገር ሆነ። ንጉሱም ፈርቶ ስለምን ይህን ታላቅ ንውጽውጽታ ሆነ ብለው ዳንኤልን ጠይቀው፣ ነቢይ ዳንኤልም ይህን ሶስቱ ልጆች ስላረፉ ከዓለም ለመውጣታቸው ምልክት ነው ብሎ ነገረው። ንጉሱም ወደ እርሳቸው ደርሶ ታላቅ ሐዘንን አዘነ። ከዝሆን ጥርስም ሶስት ሳጥኖችን እንዲሰሩላቸው በባህር በግምጃ ልብሶች ገንዘው በቅዱሳን በሳጥኑ ውስጥ እንዲያኖሯቸው አዘዘ። ንጉሱ እንዳዛቸው አደረጉ። ሁለተኛም የወርቅ ሳጥን ሰርተው እርሱ በሚሞት ጊዜ ስጋን በውስጡ አድርገው በከበሩ ሰለስቱ ደቂቅ መካከል እንዲያኖሩት አዘዘ። እንዲሁም አደረጉለት። ከዚህ በኋላ የከበረ አባት አባ ቴዎፍሎስ በእስክንድርያ ሊቀ ጵጵስና በተሾመበት ወራት በስማቸው ቤተክርስቲያን ሰራ። ስጋቸውንም ወደዚያች ቤተክርስቲያን ሊያመጣ ወዶ ስጋቸው እንዲያመጣለት አባ ዮሐንስ ሐጺርን ወደ እርሳቸው አገረ ባቢሎን ላከው። ወደ ባቢሎን አገር በደረሰም ጊዜ ወንዞቿን አየ፣ በውስጧም ከቶ ሰው አልነበረም። የወርቁ ምስልም በዚያ አለ። ከእግዚአብሔር የታዘዘ መልአክም የቅዱሳን ስጋው ወዳለበት አደረሰው።
የንጉሱም ስጋ በመካከላቸው ነበረ። ስጋቸው ባለበት ቦታ ሰገደ። እንዲህም ብሎ በማልቀስ ጸለየ። የከበራችሁ አባቶች ሆይ፣ የከበረ አባት ሊቀ ጳጳሳት አባ ቴዎፍሎስ በስማችሁ ጊዜ በስማችሁ ቤተክርስቲያን ሰርቶ ስጋችሁን በውስጧ ሊያኖር እኔን ልኮኛልና ከኔ ጋር ትሄዱ ዘንድ ፈቃዳችሁ ይሆን። በዚያም ጊዜ እንዲህ የሚል ቃል ከስጋቸው ወጣ። ለሃይማኖት አባት ለአባ ቴዎፍሎስ እንዲህ በለው፣ የድካምን ዋጋ እግዚአብሔር ይስጥ። ነገር ግን እኛን እስከ ፍርድ ቀን ድረስ ስጋዎቻችን ከንጉሱ ጋር እንዳይለዩ እግዚአብሔር ስላዘዘን ከዚህ አንወጣም፣ ድካሙንም ከንቱ አናደርግም። ቤተክርስቲያኒቱ በምትከብርበት ዕለት በሌሊት መብራቶችን ይሰቅሉ ዘንድ እንዲያዝ በውስጣቸው ዘይትና ፈትል እንዲያደርጉ በእሳት ግን አይለኩሷቸው። እኛም ከዚህ ደርሰን በእኛ የእግዚአብሔር ኃይል በዚያ ይገለጣል ብለን ንገረው አሉት። አባ ዮሐንስ ሐጺርም ተመልሶ እንደነገሩት እንዴትም እንዳዘዙት ሁሉንም ለአባ ቴዎፍሎስ ነገረው። እርሱም ሰለስቱ ደቂቅ እንዳዘዘው አደረገ። በዚችም በግንቦት ወር በ10 ቀን ቤተክርስቲያን በምትከብርበት ሌሊት የከበሩ ሰለስቱ ደቂቅ ተገለጡ። ያለ እሳት መብራቶችን አበሩ። ሊቀ ጳጳሳቱንና ለዚህ ጸጋ የታደሉ ሁሉ በቤተክርስቲያኒቱ እርከን ላይ ሲዞሩ ሰለስቱ ደቂቅን አዩአቸው። በየአይነቱ በሆነ ደዌ የታመሙ ብዙ በሽተኞችንም ከቅዱሳን ሰለስቱ ደቂቅ መገለጥ የተነሳ ያን ጊዜ ተፈወሱ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም እብል ለሰለስቱ ደቂቅ ዘተለዓሉ ዘቅዳሴ ቤቶሙ ኮነ ለቴዎፍሎስ በመዋዕሉ ለሐጺር ዮሐንስ በከመ አዘዝዎ እሉ ኀበ ቀናዴል እንበለ አብርሆ ተሰቅሎ ለዋካ በአቶሙ ዮም ተክህበ ጸዳሉ። በዚችም ቀን አብርሃም ጸራቢ በሰማዕትነት አረፈ። ይህም ቅዱስ የሰማዕት ቴዎድሮስ ገዳም ተብላ ከምትጠራ ከመቅያስ አገር ሰዎች ነው። ወላጅ እናቱም የክብር ባለቤት የሆነ የክርስቶስ ሃይማኖት እንዲማር ለመምህር ሰጠችው። ጌታችንም ዓይነ ልቦናውን ገልጦለት ትምህርቱን ሁሉ የቤተ ክርስቲያንም ሕግ ተማረ። ከዚህ በኋላ መጾም መጸለይና መስገድ ጀመረ። 9 ዓመትም በሆነው ጊዜ ከደንጊያ የሚሰራ የውሃ መሄጃ መጥረብን ተማረ። ከዚህ በኋላ ብዙ ገንዘብ አከማቸ። ለድሆችና ለጦም አዳሪዎች የሚመጸውት ሆነ። በአንዲት ዕለትም በሌሊት ሲጸልይ የዚችን ዓለም በውስጡ ያለውን ሁሉ ኃላፊ መሆኑን አሰበ። የክብር ባለቤት በሆነ በክርስቶስ ስም ምስክር ሆኖ መሞትን በወደደ። በዚያን ጊዜም የእግዚአብሔር መልአክ ተገለጠለት፣ ሰላምታም ሰጥቶ ጽና፣ አትፍራ፣ አንተ ጠላቶችን ድል አድርገህ የሰማዕትነትን አክሊል ትቀበላለህና አለው። ከዚህ በኋላ የክርስትና ጥምቀትን ወደ ተጠመቀበት ወደ ቅዱስ ቴዎድሮስ ቤተክርስቲያን ሂዶ በስዕሉ ፊት ቆሞ ጸለየ። በእርሱም ዘንድ ሰውነቱ አደራ አስጠበቀ። ወደ መኮንኑም ወጥቶ ክርስቲያን እንደሆነ ታመመ። ያን ጊዜም ከከባዶች እንጨቶች ጋር የኋሊት አስረው ከረሃብና ከጽም ጋር ከፀሐይ ውስጥ ጣሉት። መንፈቀ ሌሊትም በሆነ ጊዜ ጌታችን ተገለጠለት፣ ሰላምታም ሰጠው። ስሙን ለሚጠራና መታሰቢያን ለሚያደርግ ቃል ኪዳን ሰጠው። ከዚህ በኋላ መኮንኑ ራሱን እንዲቆርጡት አዘዘ። በቆረጡትም ጊዜ ራሱ እኔ ክርስቲያን ነኝ እያለ ሶስት ጊዜ በተራራው ላይ በረረች። 50 ምዕራፍ ያህልም ሂዳ ከባህር ወደቀች። ከዚህ በኋላ ሆዱን ሰንጥቀው ባሩድና ሙጫ ዘይትን መልተው ከእሳት ውስጥ ጣሉት። እሳቱ ግን ምንም አልነካውም። ከዚህ በኋላ በየጥቂቱ ከትፈው በእንቅብ አድርገው ከባህር ውስጥ ጣሉት። በእግዚአብሔር ፈቃድ ከእርሱ ጋር አንድ ሆኖ እንደ ቀድሞ እስና በሚባል አገር በባህር ወደብ ታየ። ምዕመናንም ወስደው በታላቅ ክብር ቀበሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለትእምርተ ድማሁ ሰራሬ እምባሕር ዘለጸቀት ምስለ ሥጋሁ እንዘ የሐውር አብርሃም ውስተ ዐጸደ ስምዕ አሜሁ ከመ ሰአሎሙ ለቀሳውስት ለሊሁ ጸሎተ ሙታን ጸለዩ ላዕሌሁ። በዚህች ዕለት የአባ ሚካኤል መታሰቢያውና ቤተክርስቲያኑ የከበረችበት ሆነ። የዚህች ቅዱስ ወላጆቹ ክርስቲያን ባለጸጎች ናቸው። ልጅ ባጡ ጊዜ የክብር ባለቤት ወደሆነ እግዚአብሔር ለመኑ። እርሱም ይህን የተቀደሰ ልጅ ሰጣቸው። የቤተ ክርስቲያንም ትምህርት አስተማሩት። ወላጆቹም በሞቱ ጊዜ የዚያች ሀገር ኤጲስቆጶስ ገንዘቡን አስጠበቀለት። 12 ዓመትም ሲሆነው የዚህን ዓለም ኃላፊነት አስቦ ወደ አባ ይስሐቅ ገዳም ሂዶ የምንኩስና ልብስ እንዲያለብሰው ፈለገ። እርሱም ከፈተውና ብርታቱን ካየ በኋላ አለበሰው። የእግዚአብሔርንም ጸጋ አደረበት። የፊቱ መልክ ተለውጦ እንደ ደረቅ እንጨት እስኪሆን በጾምና በጸሎት ሰውነቱን አስጨነቀው። በአንዲት ዕለትም አባቱ አባ ይስሐቅ ወደ አባ ሚካኤል በዓት ሄደ። መልኩ እንደ ሞተ ሰው ሆኖ አዩት፣ አለቀሰ። ልጄ ሆይ እንዴት እንደዚህ ሥጋ ተጎዳ አለው። እርሱም አባቴ ሆይ አታልቅስ፣ እግዚአብሔርን አልተወኝምና ለመቆምም ኃይሌ አልደከመምና፣ ነገር ግን በሕልሜ ያየሁትን ልንገርህ። እኔን የሚፈልጉ የንጉሡ መልእክተኞች ከእስክንድሪያ ወደ አንተ ሲመጡ እኔን አትከልክላቸው። አንተን እንዲያውቅ በሁለተኛው ዓመት ታላቅ ረሃብ ይመጣል፣ ምድርንም ያጠፋታልና ለልጆች ምግባቸውን አዘጋጅ ብሎ መለሰለት። ከወራትም በኋላ በንጉሡ ጭፍራ አምሳል ሰዎች አባ ሚካኤል እየፈለጉ መጥተው አባ ይስሐቅን ያዙት። ሚካኤልን ባገኙት ጊዜ ባወቁት ጊዜ ከእሳቸው ጋር ወሰዱት። መነኮሳቱም እያዘኑ ቀሩ። ረሃብም በሆነ ጊዜ አገረ ገዢው በዚያ ገዳም እህል እንዳለ ሰምቶ ሊከባቸው ፈለገ። አባ ይስሐቅም ሊማልድ ወደ መኮንኑ መጣ። ያን ጊዜም ብዙ ጭፍሮች ከሰይፎች ጋር ከዚያ ገዳም ወጥተው መኮንኑ እያደነቀ አባ ይስሐቅ ወሰዱት። ከዚህ በኋላ አባ ሚካኤል መጥቶ ራሱን ገለጠለት። እነዚያም የወሰዱት ሰዎች የሰማይ ሰራዊት እርሱን የወሰዱበት አገርም ኢየሩሳሌም ሰማያዊት እንደሆነች ነገረው። ከዚህ በኋላ ኤጲስቆጶሱ ባስጠበቀለት ገንዘቡ ሁሉ ቤተክርስቲያን እንዲሰራለት አዘዘው። በዚያች በበዓቱ ላይ ሰራለትና በዚህች ዕለት አከበሯት። ደግሞም አባ ሚካኤል ለአባ ይስሐቅ ተገልጾ በመጪው ዓመት እንደሚሞት ነገረው። እንደ ቃሉም ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጸሎት ጻድቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለአባ ሚካኤል እምነ መምህሩ ዘአፍለሶ እንተ ነስእዎ መላእክት ሶበ ንጉሶሙ አስሶ ወበተመይጦቱ ደሂረ መንገለ አቡሁ ገይሶ ዜነወ ወአይድዐ ዘከመ ይሄድፍ ነፍሶ እግዚአብሔር ውስተ ዛህን ወመርሶ። በዚህችም ቀን ከአባ ኖብ ጋር 358 ነፍስ በሰማዕትነት ሞቱ። የፓትርያርክ አባ ዮሐንስ መታሰቢያው ነው። በረከታቸውም ከኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ዮሐንስሃ ፓትርያርክ ዘጻመመወ ነግሃ ወዘተጋደለ ሰርክ እንዘ ይብል ሰሚዖ ቃለ መጽሐፍ ቡሩክ አመ ጊዜ ነግህ ሥራዕ ዘርአከ ወበምሴት ኢትኅድግ ዴዴከ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 11 በዚች ቀን የቅዱስ ዮስጦስ ሚስት ቅድስት ታወክልያ በሰማዕትነት ሞተች። በዚህችም ዕለት የከበረ ኤጲስቆጶስ አባ በፍኑትዮስ አረፈ። በዚህችም የባሌ መምህር አባ አሴር በሰማዕትነት አረፈ። በዚህችም ዕለት የሱራፌል አምሳላቸው የሆነ ኢትዮጵያዊው ማኅሌታይ ያሬድ አረፈ። በዚህችም ቀን ቅድስት አርናሲማ አረፈች። በዚህችም ቀን የኤስድሮስ እናት ቅድስት ሶፊያና እህቱ ኤፎሚያ በሰማዕትነት አረፉ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን ረድኤት በረከት ያሳትፈን፣ የሰማውን በልቦናችን ያሳድርብን። አቡነ ዘበሰማያት።
ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።